ልጁ አንተ ነው። 4 ወር
ምንም የጨረስሽው ነገር
አንተ ነፍሰ ጡር እኮ ነህ።
ልጁ እሱ ነው፣ የሶል ነው። ይሄን እሱ የሚያውቃል ታውቃለህ አንተ።
እየሰሙ ያለሁት ነገር እውነት ነው።
ይሄ ምንም አይነት እውነት አይደለም። ይሄ
የሚያወራው ነገር ከእውነት የራቀ ነው። ልጁ እሱ ነው እንዴ? አንተ ትረሳለህ እንዴ? ከዚህ በፊት ራሱ ሁል ጊዜ እየመጣ ከሚስትክ እንደምበልጥ በሁሉም ነገር ሁሉም ነገር ስትነግረኝ አልነበር እንዴ?
አንቺ እንዴት ወደ ለንደን ልትሄጂ ቻልሽ? እና ለንደንም እንግዲህ አመታት ልትቆይ ችለሻል።
ደብቄ ያለው እስካሁን ድረስ መናገርም አልፈልግም ነበር። ከጋሼ ማለት አልፈልግም። ከሶል ነው ያረገዝኩት። ልጁ የሶል ነው።
እሷ ከመጣች 8 ወሯ ነው። አንቺ 4 ወር እርጉዝ ነሽ ማለት እሷ ከመጣች በኋላ ነው እንደዚህ አይነት ነገር የተፈጠረው፣ ግንኙነት የተፈጠረው?
አዎ፣ ከዛ በፊትም ነበር፣ ግን እርግዝናው ከዛ ወዲህ ነው የተፈጠረው።
እሱ አንቺ ይሄ ምንም አይደለም። ምን ለማለት ፈልገሽ ነው? ይሄን አጋጣሚ ተጠቅመሽ ማለትም ተመላላሽ እንደነበረች እሷም ታውቃለች፣ ስናወራም ስለነበረ እንሱም ደግሞ እስኪ ቆይ እንደተነረገ አንቺ እንደም እስከምትሄጂበት ድረስ እሷ ስትመጣ ነበረ። ግን እሷ በአጋጣሚ ስለመጣች ይሄን አጋጣሚ ተጠቅመሽ ጽንሱ ለኔ ነው ብለህ ለማጣላት ምናምን ከሆነ በጣም ከባድ ስህተት ነው። ይሄ በእርግጠኝነት ስህተት ስለሆነ ትክክለኛ ለማለት የፈለግሽው ነገር ተናገሪ።
ልጁ እሱ ነው፣ የሶል ነው። ይሄን እሱ የሚያውቃል ታውቃለህ አንተ።
እየሰሙ ያለሁት ነገር እውነት ነው።
ይሄ ምንም አይነት እውነት አይደለም። ይሄ ታስቦ የታቀደ ሴራ ነው። ምክንያቱም ጓደኛ እንዳላትና ተመላላሽ በሆነችበት ሰዓት ጓደኛ አለኝ ብላ ስትሄድ እንደነበረ አውቃለሁ። ግን አንቺ የመምጣትሽን advantage ተጠቅማ ነው ይሄን ነገር የዚህ ውሳኔ የወሰነችው። ማለትም አንደኛ እኔና አንቺ ለማጣላት የተሰራ ሴራ ነው እንጂ ይሄ ከኔ ከሷ ጋር የሚያገናኝ ነገር የለም።
ሳይኖር እሷ እንዲህ ልትል አትችልም። እውነታውን ንገረኝ።
እኔም ደግሞ
ተመላላሽም እንደነበረች አውቃለሁ። እኔም ከመጣሁ በኋላ ቀጥታ እንደገባች አውቃለሁ።
የሚያወራው ነገር ከእውነት የራቀ ነው። ማለት የኔ አይደለም ብሎ መካዱ ተገቢ አይደለም። ልጁ እሱ ነው እንዴ? አንተ ትረሳለህ እንዴ? ከዚህ በፊት ራሱ ሁል ጊዜ እየመጣ ከሚስትክ እንደምበልጥ በሁሉም ነገር ሁሉም ነገር ስትነግረኝ አልነበር እንዴ? በቃ እሷን ማግባት እንደሌለብህ ሁላ ሁላ ስትነግረኝ አልነበር? ዛሬ ምን ተገኘ? እኔ ተናገርኩ፣ ጨረስኩ። ልጁ አንተ ነው። 4 ወር ሆነኝ።
ምንም የጨረስሽው ነገር
አንተ ነፍሰ ጡር እኮ ነህ።
ምክንያቱም almost ባለቤቴ ነው። ካገባሁት በኋላ ነው ይሄ ነገር ተፈጥሯል ብለሽ እያስጠረጠርሽኝ ያለው። የዲኤንኤ ውጤት ተመርምሮ የእሱ ልጅ ከሆነ ይሄን የእሱ ግንኙነት አብቅቶ ያንቺ የመሆን እድሉ እንደፈለግሽ ማድረግ ትችያለሽ።
ሰላም ጤና ይስጥልን ውድ የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? እንግዲህ ሚኪ ነኝ። ዛሬ ዘወትር ሁሌ የምናቀርብላችሁ ፕሮግራማችን ጀምሯል። እንግዲህ ዛሬ አንድ እንግዳ መኪናችን ውስጥ አለች። እቺ እንግዳችን እንኳን ደህና መጣሽ። እስኪ
ቆያችሁኝ። ርብቃ እባላለሁ። ያው ከውጪ ነው የመጣሁትኝ። አንተ በእውነታዊ ጉዳዮች ስለምታወጣጣና ሁሉን ነገር ግልጽ ስለምታደርግ አንተ ጋር የመጣሁትኝ የሆነች አንድ ሚስጥር አለች፣ አንድ እውነታ፣ እሷን አወጣጠ እውነታውን ለማወቅ ብዬ ነው አንተ ጋር የመጣሁት።
መልካም ርብቃ፣ ከዛ ፊት እስቲ ወደ ጉዳዩ ከመግባታችን በፊት ትንሽ ጭውውት እናድርግና ራስሽን በተወሰነ መልኩ ብታስተዋውቂንና የት ሀገር ነበር የምንኖሪው እንደው እሱን ያሉትን ነገሮች ብትነግሪኝ።
ርብቃ እባላለሁ። የምኖረው ያው ተወልጄ ያደግኩት ኢትዮጵያ ውስጥ ነው። ያው በስራ ጉዳይ ወደ ለንደን ሄጄ ለንደን ነው እየኖርኩ ያለሁትኝ። ባለትዳር ነኝ። ባለቤቴ እዚህ ነው ያለው እና ሁሉንም ነገር አሁን ወደ ኢትዮጵያ መጥቼ እውነታውን almost ከባለቤቴ ጋር 4 አመት ስለሆነን አንድ እውነታ አለ በውስጥ የምጠራጠራን ነገር ስላለች አንተ ጋር መጥቼ ያንን እውነታ ግልጽ እንድታደርግልኝ ነው ወደ አንተ ሚዲያ የመጣሁትኝ።
ምንድን ነው ለንደን ነው የምንኖሪው? ባለቤትሽ ለንደን ነው ወይ? የአንቺና የባለቤትሽን ነገር ግልጽ ብታደርጊ እንደው ከዛ ደግሞ ስለተጠራጠርሽው ጉዳይ እንገባለን።
ባለቤቴ ኢትዮጵያ ነው የሚኖረው። ያው እዚሁ በኢሚግሬሽን ነው የተዋወቅነው። እሱ እዚህ ነው የሚኖረው፣ እኔ ለንደን ነው የምኖረው። እኔ እዛ እየሰራው ነው እዚህ ነገሮች እንዲያስተካክል እቃ ቤት ምናምን።
እንዴት ነው የተጋባችሁት?
እዚሁ ነው፣ እዚሁ ተጋብቼ እሱን ካገባው በኋላ ነው የሄድኩትኝ። እኔ በቤተሰብ ነው ለንደን ሀገር የሄድኩትኝ። እሱ እዚህ ሆኖ ነገሮችን እኔ ከዛ እየላኩ አንዳንድ ነገሮችን እንዲያስተካክል አድርጌያለሁ። እና አንዳንዴ ከጊዜ በኋላ እየተጠራጠርኩ የመጣሁት ነገር ስላለ ያንን አንተ ግልጽ እንድታደርግልኝ ነው እዚህ ጋር የመጣሁት። ከተጋባው 4 አመት ሆኖኛል። ያው ለሱ ተመላላሽ ሰራተኛ ቀጥሬለት ነበረ። አሁን ግን ከመጣው በኋላ እዛው ቤታችን እንድትኖር ስላደረግኩኝ ያን ግልጽ ሆኖ ሁሉን ነገር ጥርጣሬ እንዲቆምና አንተ ግልጽ ሆነ እንድትጠይቅልኝና እውነታው እንዲወጣ ነው እዚህ ሚዲያ ላይ የመጣሁት።
Okay፣ በጣም ጥሩ። ምንድን ነው እስኪ እንደው ወደ ጉዳዩ ግቢልን።
ባለቤቴ ያደርገዋል አያደርገውም ብዬ ለማለት እኔ ትንሽ ይከብደኛል። ግን ሰራተኛችን የ4 ወር ነፍሰ ጡር እንደሆነች ነው የነገረችኝ። ስለዚህ የ4 ወር ነፍሰ ጡር መሆኗን ስላወቅኩኝ ከማን እንዳረገዘችና እውነት ከሱ ከሆነ የሱ አላቅም፣ ከሱም ሊሆን ስለሚችል ከሱም ከሆነ ብዬ ለማረጋገጥ ነው የመጣሁት እና አንተ እውነታውን እንድታውቅልኝ ነው እዚህ ሚዲያ ላይ የመጣሁት።
መች ነው አንቺ ወደ ኢትዮጵያ የመጣሽው? ከለንደን ወደ ኢትዮጵያ?
ከለንደን ወደ ኢትዮጵያ የመጣሁት ከ7 ወር ከ8 ወር በፊት ነበር የመጣሁት።
እዚህ ከመጣሽ በኋላ ነው ማለት ነው ያረገዘችው የ4 ወር ነፍሰ ጡር ናት ሰራተኛው አካል።
የ4 ወር ነፍሰ ጡር ስለሆነች እኔ ደግሞ ጥርጣሬ ኖረኝ ከባለቤቴ ሊሆን ይችላል በሚል በዛ ምክንያት ነው። ለዛ ነው አንተ ጋር የመጣሁት። አንተ ሁሉን ነገር ስለምታወጣጣ ስለማቅ ነው ወደዚህ ሚዲያ የመጣሁት።
Okay, so እኔ አሁን ስለዚህ የ4 ወር ነፍሰ ጡር ናት ማለት ነው። ምንድን ነው አሁን ከሱ ሊሆን ይችላል ብለሽ ነው እያሰብሽ ያለሽው?
እያሰብኩ ያለሁት ጥርጣሬ እንደዛ ነው። ስለዚህ አንተ ጋር መጥቼ ደግሞ ጥርጣሬ ማስወገድ አለብኝ። ከሱም ከሆነ የሚሆነው ይሆናል፣ ከሱም ካልሆነ ምረዳትም ነገር ካለ ለማገዝ እና እውነታውን ለማወቅ ነው የመጣሁት። አዎ በፊት ተመላላሽ ሰራተኛ ነበረች። እኔ ከዛ ልክ እኔ ወደ ኢትዮጵያ እንደመጣሁ ክፍል ተሰጣትና ቋሚ ሰራተኛ እንድትሆን አድርገናታል። በዛ ምክንያት ነው እና ከዛ በኋላ ደግሞ የ4 ወር ነፍሰ ጡር ነኝ ስትል በጣም ጥርጣሬ እንዲኖረኝ አድርጎኛል።
ማለት እዛ አንቺ ለንደን እያለሽ ነው እሷ ተመላላሽ ሰራተኛ የነበረች?
አዎ፣ ለንደን እያለሁ ተመላላሽ ነበረች። እኔ ከመጣሁ በኋላ ግን ከአንድ ሳምንት በኋላ ክፍል ሰተናት እኛ ጋር መኖር ጀምራለች።
አንዳንድ ነገር
ያው በፊት አንድ ስለነበረ አይከብድም ብለን ነበር። አሁን ሁለት ስለሆንን እንድታግዘን ነበር የመጣችው። የ4 ወር ነፍሰ ጡር ነኝ ብላለች። እኔ ከመጣሁ 8 ወሬ ነው እና ጥርጣሬ
ይሄ ነገር ጥርጣሬ ጫረብሽ?
ጥርጣሬ ስለጫረብኝ ነው ወደዚህ ሚዲያ የመጣሁት።
ቆይ ከዛ ፊት ተመላላሽ በነበረችበት ሰዓት ውጭ ሆነሽ አይደብርሽም ይሄ ነገር ወይስ አታውቂም ነበር?
አውቃለሁ፣ እንዳስቀጠረ አውቃለሁ፣ ግን አይደብረኝም ነበር። ሰራርታ መሄድ ነበር። አሁን ግን እዚህ ከመጣሁ በኋላ እዚሁ ነው የምታድረው። እንደገና የ4 ወር ነፍሰ ጡር እንደሆነች ለእኔም ነግራኛለች። ይሄ ነገር ግልጽ እንዲሆንልኝ ነው።
ከማን ያረገዝኩት አለች?
ከማን እንዳረገዘች የነገረችኝ ነገር የለም። እኔም አጥብቄ አልጠየቅኳትም። እሱን ብዬ ነው ወደዚህ ሚዲያም የመጣሁት። ያን እውነታ እንዲወጣ እኮ ፈልጌ ነው። ማጨናነቅም አልፈለግኩም እሷን፣ ለዛ ብዬ ነው።
ማለት እንደዚህ አይነት ጥያቄ እኔ ጋር ከመምጣትሽ በፊት እኮ ከመልፋትሽ በፊት እሷን መጠየቅ የነበሩብሽ ጥያቄዎች ነበሩ።
ነበሩ፣ ግን ያንን ነገር ግልጽ ሆና ትነግረኛለች ብዬ ስላላሰብኩ ነው ወደ ሚዲያ እንዲወጣ ያረኩትኝ።
ምናልባት
ብዙ ሰዎችንም መማሪያ ያደርጋል በሚል ነው። ምናልባት እውነት ሆኖና ይሄ ነገር እውነት ትክክለኛ ከሆነ የብዙ ሰዎች መማሪያም ትሆናለች ብዬ ነው ይሄን ነገር ወደ ሚዲያ ያመጣሁት።
ምናልባት ሰራተኛ ማለት እንግዲህ እኔም ድሮ ተከራይቼ በምኖርበት ቤት ከ family ጋር እኛ ግቢ ሁለት ሶስት ሰራተኞች ነበሩና ይሄዳሉ አልፎ አልፎ እረፍትም አላቸው፣ ሰው አግኝተው የሚመጡበት ወቅትም አለ። ምናልባት ፍቅረኛም በውጪ ሊኖራት ይችላል። እንደዛስ በዚህኛው side ይሆናል ብለሽ አላሰብሽም? በራስሽ side ብቻ መደምደምሽ?
እኔ በራሴ side ብቻ የደመደምኩት ብዙ ጥርጣሬዎች በፊት ተመላላሽም ስለነበረች ያው ትንሽ መግባባት ይኖራል እና ደግሞ ከውጪ ብታረግዝ ኑሮ እንዲህ እንዲህ አስረግዞኝ እንዲህ እንዲህ ሆኖ ብላ ግልጽ ሆና ትነግረኝ ነበር። አሁን ግን እሷ ግልጽ ሆና የነገረችኝ ምንም አይነት ነገር ስለሌለ ያ ነው ጥርጣሬ እንዲገባ ያደረገኝ።
በጣም እንግዲህ ስለዚህ እኔ እንድረዳሽ የምትፈልጊው ምንድን ነው? ማለት ቢያንስ እንኳን ይሄን እሷን እንኳን ማፋጠጥ የምችው ነገር ነበርና ወይም ደግሞ ወደ ስራ ወደ ቀረጻ ከመግባታችን በፊት እንደው ርብቃ እሷን ደግመሽ ብትጠይቂያት ከማን እንዳረገሽ እውነቱን ልነግርሽ ስለምችል፣ ከሱም ከሆነ ከሱ ልትልሽ ስላለች፣ ካልሆነም አልሆነም ነው። ስለዚህ እኔ ጋር ከመምጣትሽ በፊት ይሄን ነገር ማድረግ ነበረብሽ። ግን እንደው ይሄን ነገር ብትጠይቂያት ዝም ብለሽ።
አይ እኔ መጠየቅ አልፈለግኩም። እስቲ ምናልባት ሚዲያ ፊት ከሆነ አፍራና እንትን ብላ ሚዲያ ፊት እውነታውን ታወጣለች ብዬ ነው ያሰብኩት።
እና እኔ እንጃ ያው እንደዚህ ወደ ስራም ወይም ወደ ቀረጻ ከመግባታችን በፊት እኔ እሷን ብትጠይቂ።
ገንዘብ ከሆነ የምትፈልገው አንተ ገንዘብ ቸግሮ ከሆነ ገንዘቡን እሰጥሃለሁ፣ ችግር የለውም። እኔ እውነታው እንዲወጣጣልኝና እሷን ጠይቀህ
ይቅርታ ርብቃ፣ እንደዛ እንኳን እንድትገምችኝ አልፈለግኩም። ምንም ነገር ሲሰራ የስራ ማስኬጃ ገንዘብ ያስፈልጋል። እንደዚህ ግን ወደ ገንዘቡ አትውሰጂብኝ። ማለት እኔ እዚህ ስራ ላይ ቆይቻለሁ። Almost ከአንድ አመት ወደ 2 አመት ገደማ ቆይቻለሁ እና እዚህ ስራ ላይ ስቆይ ግን እኔ የሆነ ስራው ተመችቶኝ ነው ማለት። አዎ እዚህ የሚመጡ የተለያዩ እንግዶች አሉ እና ለስራ ማስኬጃ የሚከፍሉንም ብር አሉ። ግን ብሩ ላይ እኛ focus አናረግም።
ምክንያቱም አንዳንዴ እንደዚህ የተደበቁ ነገሮች ሲቀጥልም ደግሞ ወደዚህ ስራ የገባንበት ዋነኛው reason ከተበዳዮች ጎን እንቆማለን የሚለውን ሀሳብ ይዘን ነው። እና አንቺ ከለንደን ስለመጣሽ ብር ስላለሽ ስለሌለሽ ሳይሆን ባይኖርሽም እኔ እተባበርሻለሁ። ግን እባክሽን ወደ እንደዛ አታስጌጅብኝ። አጠያየቄ ካስቀየመሽም ይቅርታ፣ እንደዛ አስቤ አይደለም እህታችን።
ችግር የለውም፣ እሱ ችግር የለውም፣ ይቅርታ አያስጠይቅም። እኔ በቃ እውነታው እንድታወጣልኝና ግልጽ እንድታደርግልኝ ነው አንተ ሚዲያ ጋር የመጣሁት። ስለዚህ መከፈል ያለበትንም እከፍላለሁ፣ እንድታረጋግጥልኝ እፈልጋለሁ፣ እጠይቅሃለሁ።
Okay፣ ስለዚህ የቀረጻ ቀን እንድንይዝ ነው የፈለግሽው?
አዎ፣ ያንን ነው የምፈልገው።
ማለት አሰራሩን ታውቂያለሽ? የእኛን ቪዲዮ አይተሽ ታውቂያለሽ?
አዎ፣ ብዙ ጊዜ አያለሁ። ለዛም ነው ወደዚህ እንድመጣ የረዳኝ እኮ የእናንተ ቪዲዮ መከታተሌ ነው።
So ያው የእኛን ቪዲዮ አይተሽ የምታውቂ ከሆነ በቃ አዲስ ነገር የለውም። Just ሰራተኛሽንና ባለቤትሽን እንግዲህ አሳምነሽ ለቀረጻ ማዘጋጀት ነው። መቼስ እኛ የምንሰራው ቪዲዮ የታወቀ ነው። እንደዚህ አይነት የማወጣጣት የማነፍነፍ ስራ ሲኖር ያ ሰው እንግዲህ እውነቱ እንዲታወቅ ለሚፈልገው ሰው ሚስጥሩ ያለበት ሰው ጋር የሆነ ነገር አሳምኖ የቤተሰብ ፕሮግራም እንሰራለን ምናምን ብሎ የሆነ የሆነ ነገር ውሸትም ቢሆን ፈጣጥሮ እዛ ጋር ለቀረጻ እንዲያዘጋጅ ማድረግ ነው። ስለዚህ በዚህ አሰራር መሰረት ነው የምንሄደው ርብቃ።
በጣም ደስ ይለኛል። ዝግጁ አደርጋለሁ ለቀረጻ እኔንም ባለቤቴንም ሰራተኛዬንም።
መልካም። ስለዚህ እንደዋወል። ሰላም ጤና ይስጥልን የጎጆ ቲዩብ ቤተሰቦች፣ እንግዲህ እንደምን ቆያችሁ ውድ ቤተሰቦች። እንግዲህ ያው አሁን የምንገኘው በነ ርብቃ መኖሪያ ቤት ነው። እንግዲህ ርብቃ ያው ለእኔ ጥሪ አድርጋልኝ ነው የቤተሰብ ፕሮግራም እንድንሰራ ፈልጋ ነው። ርብቃ እንግዲህ ከዩኬ ማለትም ከኢንግላንድ ከመጣች ቅርብ ጊዜዋ ነው። እንግዲህ ከኢንግላንድ ከየትኛው ከተማ እንደመጣች ትነግረናለች። በመጀመሪያ ደረጃ ግን እዚህ ካላችሁት ጋር ልተዋወቅ፣ እንዲሁም ራሳችሁን ለተመልካች ግልጽ ብታረጉ ብታስተዋውቁ። የኔት ማን ልበል ስምሽን?
እኔ መሰረት እባላለሁ።
ምንድን ነው ራስሽን ብታስተዋውቂ፣ ከዚህ ቤት ጋር ከዚህ ቤተሰብ ጋር ያለሽ ግንኙነት ምንድን ነው?
በፊት ተመላላሽ ሰራተኛ ነበርኩኝ። አሁን ግን አጠቃላይ ሰራተኛ ነኝ ማለት ነው።
የቤት ሰራተኛው ነሽ?
አዎ፣ የቤት ሰራተኛ ነኝ።
እስቲ በጥልቀት እንመለስበታለን። አንተስ ወንድማችን?
ስሜ ሰለሞን ይባላል። የርብቃ ጓደኛ ነኝ፣ ባለቤት ነኝ። ከተጋባን almost 5 ዓመት ምናምን አካባቢ ይሆነናል።
ርብቃን እንግዲህ እናውቃታለን። ርብቃ ትንሽ ተገለሻል፣ ወደዚህ ጠጋ ብትይ። ለንደን ብዙ ኢትዮጵያውያን አሉ። ቲክቶክ ላይ ምናምን አያቸዋለሁ እኔ።
አዎ፣ በጣም ብዙ ኢትዮጵያ።
አንዳንዴ የአበሻ ሀገር ነው እስክትይ ድረስ።
አዎ፣ ለኑሮ የምትመችና አሪፍ ሀገር ስለሆነች ብዙ ኢትዮጵያውያን ሰርቶ ለመለወጥ ወደ ለንደን ሀገር ይሄዳሉ።
ግን በጣም ነው የሚያስቸግረው። ማለት Europe እንደመሆኗ መጠን ለንደን መግባት ማለት በጣም እንግዲህ ገነት ከመግባት አይተናነስም ይሉታል ሰዎች። በጣም ነው የሚከብደው። እንዴት ልትገቢ ቻልሽ? ብዙዎች እንግዲህ በጣሊያን አድርገው ለንደን መግባት ይፈልጋሉ፣ ግን fail ያደርግባቸዋል፣ አይሳካላቸውም። እና አንቺ እንዴት ወደ ለንደን ልትሄጂ ቻልሽ? እና ለንደንም እንግዲህ አመታት ልትቆይ ችለሻል። እንደው ይህንን ለተመልካቾች ሰፋ አድርገሽ ግልጽ ብታደርጊ።
እኔ ወደ ለንደን ሀገር የሄድኩት በቤተሰብ ነው። በዛ ምክንያት ስለሆነ ያው process ኡም ብዙ እንትን አላለብኝም። በቤተሰብ ስለሆነ በዛ ምክንያት አዎ፣ አሉ family።
አሉ family እዛ? ቀደም ብሎ የተጀመረ process ነበር ወይስ እንዴት?
አዎ፣ ቀደም ብሎ ቆየት ብሎ የጀመሩ process ነበረ። በእነሱ ስለሆነ ነው ቀጥታ ለመሄድ የቻልኩት።
Okay። So እስቲ ወደ ሶልም ልምጣና እንግዲህ ከተጋባችሁም ወደ 5 ዓመት እየተጠጋ ነው እና እንዴት ነበር ገና ከመጀመሪያ ትውውቃችሁ እንዴት ነበር? እንደው እሱን ነገር ብትነግረን።
እሺ፣ ከርብቃ ጋር ከተዋወቅን ያው almost ወደ 5 ዓመት ይጠጋ ምናምን ያለው በአጋጣሚ ነበር የተዋወቅነው። ስንግባባ ኢሚግሬሽን አካባቢ ነበረ። አጋጣሚ ኢሚግሬሽን አካባቢ ፓስፖርት ለማውጣት ስንሯሯጥ እኔም በዛ አጋጣሚ እሷም ስትሄድ እዛ አጋጣሚ ነበር የተገናኘነው። እና በሰዓቱ ዝናብ ይመስለኛል፣ ዝናብ ምናምን ነበረ እና ጥላ ይዛ ነበረ በሰዓቱ። እና በጣም ሲዘንብ ስለነበረ ብዙዎቹ አብዛኞቹ ብዙ ሰው ስለነበረ እዛ አካባቢ ጥግ እያዙ ምናምን ነበረ ለመጠለል። እሷ ደግሞ እየሄደች ምናምን ነበረ። እዛ ቦታ ለመድረስ በመሃል ላይ የሚለቅ መንገድ ስለነበረ ግዴታው እሷ እየተሻገረች ነበር። ለመሻገር እዛ ጋር ለመድረስ ደግሞ ግዴታ የሆነ ነገር ማድረግ ነበረብኝ ከሚበሰብስ እጄ ላይ ያዝኩት ነገር ስለነበረ። ያለኝ አማራጭ እሷን ስትሄድ ከእሷ ስር ሆኜ ጥላው ጋር መሄድ ነበረብኝ። በዛ አጋጣሚ ነበር የተዋወቅነው። እኔ ሚስት ያዝኩላትና ጥላውን በዛ አጋጣሚ እንተዋወቅ ምናምን አልኳት። ለመተሽ ነው ስላት እዚህ አካባቢ እንደዚህ መጥቼ ነው የምትለኝ። በዛ አጋጣሚ ተዋወቃችን።
እንግዲህ ኢሚግሬሽን ልንሄድ የምንችለው ያው ፓስፖርት እንትን ለማለት ነው። አንተም ፓስፖርት ለማውጣት ነው የሄድከው?
አዎ፣ ፓስፖርት ለማውጣት ነበረ።
እንግዲህ ከተጋባችሁም ወደ 5 ዓመት ሊቃረብ ነው። ከተዋወቃችሁም እንደዛ እና ማለት እንደተዋወቃችሁ ወዲያው ነው የተጋባችሁት ማለት ነው። ትውውቁና የትዳር እንትኑ ተቀራራቢ ሆነ።
እንደዛ አይደለም። አንድ አመት በፍቅር ቆይተናል። አዎ ገባለሁ። ከዛ በኋላ ነው በትዳር 4 አመት፣ በጓደኝነት አንድ አመት ቆይተናል።
እንዴት ነበር መጀመሪያ ወደ ጓደኝነቱ ስገቡ የፍቅር ጥያቄው? አንቺ ኢሚግሬሽን ከነበርሽ እንግዲህ almost process ላይ በነበርሽበት ሰዓት ነው፣ እንዴት ነው?
ገና ፓስፖርት ላወጣ በሚሄድበት ሰዓት ነው። ያው እሱ ነው የፍቅር ጥያቄውን ያመጣው። ያው ተቀብዬው ተጋብተን ያው እኔ ከሀገር የመውጣት እድል ስለነበረኝ ከሀገር ወጣሁኝ።
ማለት ከተጋባሽ በስንተኛ ወር ላይ ወጣሽ?
ስድስተኛ ወር ላይ ነው የወጣሁት።
ይህ ማለት ያው አልጸነሽም ነበር በሰዓቱ?
አይ፣ ምንም የተፈጠረ ነገር የለም።
ማለት እንግዲህ ቀድመሽ ታውቂው ነበር። Process ኡ ምን ሰዓት እንደሚሳካ አናውቀውም። ድንገት ነው ወይ medical ይላክና ከዛ ነው እንግዲህ ወይ ሁሉ ነገር ይሳካል ምናምን የሚባለው። እና ቀድመሽ ተጠንቅቀሽ ነበር እርግዝና ልጅ እንዳይፈጠር? ማለት እንግዲህ ልጅ ከተፈጠረ በራሱ ልጅ 3 9 ወር ትታቀፊያለሽ፣ ብዙ ብዙ ነገር አለ። እንደ መሰናክልም ሊሆን ይችላል ልጅ ጉዞ ላይ። እና ይሄን ነገር ቀድመሽ አስበሽው ነበር?
አዎ፣ ቀድሜ አስቤበት ተጠንቅቄ ነው ወደዛ ለመሄድ የቻልኩትኝ።
ሶል፣ ወደ አንተ ልምጣና እንዴት ነበር ርብቃ፣ እንዴት ነበር? እንግዲህ የፍቅር ጥያቄውም ከአንተ ነው የመጣውና ስለ ርብቃ አንዳንድ ነገሮች ብታወሩልን፣ በተለይ በሁለታችሁ መሀል ስላለው ነገር።
አዎ፣ ከርብቃ ጋር በአጋጣሚ ነበር የተዋወቅነው። ከዛ ቀን ከተገናኘን በኋላ ማውራት ስልክ ተለዋወጥን። ስልክ ከተለዋወጥን በኋላ ማውራት ጀመርን ስለ አንዳንድ ነገሮች ምናምን። እኔም ፓስፖርቱ ከመጣ በኋላ ማውራት ጀመርን። የመሄድ advantage እሷ ሰፊ ነው። ምክንያቱም እዛ ሰው ስላላት፣ የሚቀበላት ሰው ስለነበረ። እኔ ደግሞ በአጋጣሚ ፓስፖርቱን ከጨረስኩ በኋላ የመሄድ advantage ጠባብ ነበረ። ማለትም ሳወጣም የመሄድ ሀሳቡ እያለ አንድ ፓስፖርት ለማውጣት ምክንያት ይኖራል። ማለትም እዛ የመሄድ ሀሳቡ እያለ ጓደኞች የሚያወጡ ምናምን ነበረ። ግዴታ የምንሄድበት ሀሳብ ነበረ። ከተሳካልን የምንሄድበት አጋጣሚ ስላለ ሰውም ስለነበረ እነሱ ልዩ ሰው ስለነበራቸው የኔ ጓደኞች በእነሱ እሄዳለሁ የሚል ሀሳብ ነበረኝ። እሷ ግን ከእኔ የተሻለ ሰው ስለነበራት፣ ቤተሰብ family እዛ ስለነበረ የእድሉ ተጠቃሚ ሆና ቀድማኝ ሄደች።
Okay። ስለዚህ አሁን ለንደን ቆይተሽ የተወሰነ make አርገሽ ሰራ ሰራ አርገሽ አሁን ልትመጪ ችለሻል። አሁን ስንት ጊዜሽ ማለት ነው ከመጣሽ?
ከመጣሁኝ ወደ 8 ወር እየተጠጋሁኝ ነው።
Okay፣ so 8 ወር ከሆነ ማለት እዚህ ትቆያለሽ ማለት ነው። የመሄድ ሀሳብ የለሽም?
የመሄድ ሀሳብ አለኝ። ቢያንስ ትንሽ ከዚህ ወዲያ አንድ 7 ወር 8 ወር እጨምራለሁ። ትንሽ ቆይቼ እሄዳለሁ።
ማለት ብቻሽን ነው ወይስ እሱን ጠቅልለሽ ነው የመሄድ ሀሳብ ያለሽ?
ብቻዬን ነው የምሄደው። የእሱ process ብዙ ስለሚፈጅ እዛ ሄጄ ነው የእሱን process የምጨርስለት እና Handle የማደርግለት።
Handle የምታደርጊለት?
ስለዚህ ብቻዬን ነው የምሄደው።
Okay፣ ምንድን ነው ታስባላችሁ ወደ ለንደን? እንግዲህ እሷ family ዎቿም ስላሉ ያው አግብታ አንተ መውሰድ ትችላለች። ይሄ የታወቀ ነው። እንግዲህ ታስባለህ አንተ እዛ ከእሷ ጋር ለንደን ለመኖር?
ያው የመሄድ advantage ኣችን ሰፊ ቢሆንም፣ የሚመጣ ሀሳብ ቢሆንም እኔ ግን የመሄድ ሀሳብ የለኝም። የእሷ family ደግሞ እዛ እስካሉ ድረስ እዛ የመሄድ ሀሳቡ advantage ኣችን ሰፊ ነበረ። ግን እሷ እኔን የምትለኝ እኔ ግን የመሄድ ሀሳቡ የለኝም።
ለምን?
ምክንያቱም የተወለድኩበትና ያደግኩበት ቦታ ስለሆነ እዚሁ ማደግ እዚሁ መቆየት ምናምን የምንፈልገው፣ እዚህ ወልደን የራሳችን ህይወት እዚሁ መቀጠል ነው የምንፈልገው። ምክንያቱም ማልሄድበት ምክንያት የራሴ ሀሳብ አለኝ። አንደኛ family እዚህ ነው ያሉት፣ የራሴ ቤተሰብ family እዚህ ነው ያሉት። ሁለተኛ ደግሞ የእሷ family እዛ ስለሆኑ እዛ እንድሄድ ትፈልጋለች። እኔ ግን የተወለድኩበት ያደግኩበት ቦታ ስለሆነ እዚህ የራሴን ሰርቼ መለወጥ የሚለውን ሀሳብ ስላለኝ እሷም እስክትመጣ እየጠበቅኳት የነበረው ይሄ ነው። እዚህ የሆነ ነገር መስራት እንዳለብን፣ የምንሰራውም ነገር ደግሞ አብረን እዚህ ቦታ ማንኛውም ስራ ብንሰራ የመለወጥ advantage ኣችን ሰፊ እንደሆነ የሚል ሀሳብ ስላለኝ ነው።
ቤታችሁ በጣም ያምራል። ስለ ቤታችሁም ብትነግሪኝ ርብቃ።
ቤታችን አሁን እንደምታየው በጣም ያምራል። እዛ ሄጄ በምሰራ ሰዓት ለሱ ብር እየላኩለት እሱ ነው እንደዚህ ሰርቶ የጠበቀኝ።
ገና እንትን ያላችሁ ሰዓት በኪራይ ቤት ነበር?
ገና እንደተጋባን በኪራይ ቤት ነበር። ያው እዛ ከሄድኩ በኋላ ነው የሁላ ነገር እንዲቀየር ያደረገው።
So አሁን ይሄ የእናንተ ቤት ነው የራሳችሁ የግላችሁ?
አዎ የኛ የግላችን ቤት ነው።
እንደው እዚህ ጋር ያለችው እህታችንን መሲን ረሳናት እና መሲ በዚህ ቤት ዙሪያ እንግዲህ የቤት ሰራተኛ ነው ያለችኝ፣ በፊት ተመላላሽ ነበረች እና ይህን ነገር እንደው ወይ ሰለሞን ግልጽ ብታደርግልን።
አዎ፣ ከርብቃ ጋር ከተጋባን በኋላ እኔም ያው አንዳንድ የቤት ማለትም የሌላ ስራዎችን ስለምሰራ ወጣ ስለምል ያው የቤት ሰራተኛ ደግሞ ግዴታ ስለሚያስፈልግ መጀመሪያ ተመላላሽ ሰራተኛ ምናምን ነበረች።
እሷ እዛው ሆና ነው?
አዎ፣ እሷ ውጪ ከሄደች፣ ርብቃ ውጪ ከሄደች በኋላ
ይከብዳል ወንደላጤነት።
ወንደላጤነት በጣም
በተለይ ለምደ
ስለሚከብድ በዛ ምክንያት ያው ተመላላሽ ምናምን ነበረች። ከዛ በኋላ በቆይታ በቆይታ ቋሚ ሰራተኛ ሆና እንድትመጣ ምናምን አደረኳት።
ቋሚ የሆነችው ማለት አሁን ባለቤት ከለንደን ከመጣች በኋላ ነው ወይስ አሁን ከዛ ፊትም ነው?
ቋሚ ሰራተኛ የሆነችው ባለቤቴ ከመጣች በኋላ ነው። ማለትም ባለቤቴ ከመጣች በኋላ ቋሚ ሰራተኛ እንድትሆን የተፈለገው ያው ወንደላጤና እሷ ስትመጣ ደግሞ ያለው ሁኔታዎች ትንሽ ይቀያየራሉ። ስራዎችም ሊበዛ ስለሚችል እሷም ደግሞ የተለያዩ ስራዎች ምናምን ብዙ ጊዜ ስለምትንቀሳቀስ ሌላ ስራዎችም እዛ በሚላኩ ነገሮች አሉ ብዙ የምትሰራቸው ነገሮች ማለት ነው። እና በዛ ምክንያት እሷ ሰራተኛ እንድትመጣ ተደረገ። እኔ እንኳን ችግር የለውም፣ ማለትም ወንደላጤ ቢሆንም ውጪ ተጠቅሜ መምጣት የምችልበት advantage ሰፊ ሊሆን ስለሚችል daily ብዙ ነገር ሊያስፈልገኝ ይችላል። ሁለት ስንሆን ደግሞ ግዴታ የሆነ የቤት ሰራተኛ ቋሚ ስለሚያስፈልግ በዛ ምክንያት ነው። እሷ ሌላ ሰራተኛ ቋሚ መኖር አለበት ምናምን ስትለኝ አይ ከተመላላሽ ሰራተኛ ስለነበረች እሷ ብትመጣ ችግር የለውም ብዬ እኔ ነገርኳት።
መሲ እንደው ብትነግሪኝ ስለዚህ ቤተሰብ፣ እንግዲህ መጀመሪያ ከሰለሞን ጋር ነው የምትተዋወቂው እና ሰፋ ያለ መልስ ብትሰጪን እስኪ።
አዎ እሱ እንዳለው ነው፣ ማለት ሶል እንዳለው ነው። በመጀመሪያ ቅድም እኔ ብዬ ካለው ተመላላሽ ነበርኩኝ እና እሷ ደግሞ ርብቃ ስትመጣ ሰው ያስፈልጋቸው ስለነበረ እዚያው አጠቃላይ እንድሰራ አደረጉ። ጥሩ ቤተሰቦች ናቸው፣ ለእኔ አሪፍ ናቸው ሁለቱም። እሷም ጥሩ ሰው ናት፣ እሱም ሶልም ጥሩ ሰው ነው እና አሪፍ ነው። ይሄ ነው እኔ ጋር ያለው።
ስለ አንቺ background ብትነግሪኝ ምንድን ነው? ስለ አንቺ የግል ታሪኮች ብትነግሪኝ።
ከዚህ በፊት ማለት ነው እዚህ ቤት ከመምጣቴ በፊት ከልብስ ቤት ነበረ ተቀጥሬ የምሰራ የነበረው ማለት ነው፣ ሽያጭ። እና እንደዛ ተመላልሼ እየሰራሁኝ እያለ በአጋጣሚ እንዳልኩህ ቅድም እዚህ ቤት መጣሁኝና እየሰራሁ እያለ በተመላላሽ ያም እንዳለ ሆኖ ማለት ነው። በዚህ በሳምንት 3 ቀን ነው የምሰራው። ከሰዓት ደግሞ እዛ ሽያጭ እሰራለሁኝ፣ እሁድ ቅዳሜም እንደዛ። እና ከዛ እንደ አጠቃላይ እዚህ የገባሁት ደግሞ እሷ ስትመጣ ነው። ያን ነበረ መሰራ የነበረው እዛ አሪፍ ነበር። እዛም እዚህም እንደዛ ቆንጆ ነበር እዚህም።
ርብቃ ከካሜራ ጀርባ አንድ የነገርሽኝ ነገር አለ። ምናልባት ይቅርታና መሲ ይሄን ነገር አልነገረችኝም እና I think ከደበራት ብዬ ነው እኔም ማንሳት የእሱን ነገር እንደው እንትን ምናልባት እኔም አዲስ ሰው ስለሆንኩ ይሆናል እሷ የደበቀችና ስለሱ ነገር ብናወራ ርብቃ።
ወደ ኢትዮጵያ ከመጣሁ በኋላ እንደረገዘች አውቃለሁ። ያው እንግዲህ ከማን እንደሆነ እሱ አይታወቅም።
አንቺ 8 ወር almost 8 ወር ሆነሽ እዚህ ከመጣሽ?
አዎ ሆኖኛል።
እሷ ደግሞ የ4 ወር ነፍሰ ጡር ናት።
የ4 ወር ነፍሰ ጡር ነች። ያው ከማን እንዳረገዘች አናውቅም። እስቲ በጊዜ ሂደት እናጣራለን ብዬ አስባለሁ።
ምናልባት መሲ ስለዚህ ነገር እንደ ደብሮሽም ሊሆን ይችላል፣ privacy ሽን የግል ነገርሽን ስለተጋፋን ይቅርታ፣ ግን ስለ እርግዝናው እንደው መልካም ፍቃድሽ ከሆነ ብታወሪልን።
አዎ ነፍሰ ጡር ነኝ።
ደብሮሽ ነው አሳቀቅንሽ፣ ይቅርታ መናገሩ። ያው እኔ ደግሞ ትነግሪኛለሽ ብዬም ጠብቄ ነበር መጀመሪያ አካባቢ።
ርብቃ ናት የምታውቀው። እንዳለችህ ነው። አዎ ነፍሰ ጡር ነኝ፣ የ4 ወር ነፍሰ ጡር ነኝ።
እንዴት ነው ስራ እናንተን አይከብድም?
እስካሁን አልከበደኝም። ምናልባት ከዚህ በኋላ።
ሶል ወደ አንተ ልምጣና እንደው ስለዚህ ስለ መሲ እርግዝና ብትነግረን።
እሺ፣ ስለ መሲ እርግዝና ያው ተመላላሽ በሰዓቱ ስለነበረች እርግዝና የሆነ እንደሆነ ገምት ነበረ። የሆነ time ላይ በሂደት በሂደት እርግዝናው እየገፋ ሲመጣ ስጠይቃት አዎ ማለትም ተመላላሽ ስለነበረች ያው ጓደኛ እንዳላት ነግራኝ ምናምን ነበረ። ቀን ሰርታ ማታ ወደ ቤቷ ነው የምትሄደው። በዛ ምክንያት ነው እና እስካሁንም የቆየችበት ምክንያት ምንድነው? እስካሁን ትንሽ ገፋ እስኪል ድረስ መስራት እስክችል ድረስ ምናምን ትስራ ምናምን ብዬ ነው። ማለትም 7 ወር 6 ወር ከሆናት በኋላ መስራት ስለማትችል ያኔ በቃ ከዛ በኋላ ሌላ ሰራተኛ እፈልጋለሁ የሚል ሀሳብ ስለነበረኝ እስከዛ ለዛ ነው እስካሁን የቆየችው።
እንግዲህ አንቺም መተሽ እሷ ተመላላሽ ነበረች እና ቋሚ ሰራተኛ ያረጋችኋት አንቺ ከመጣሽ በስንተኛው ጊዜ ነው?
እኔ እንደመጣው ነው ቋሚ ሰራተኛ በሳምንቱ ምናምን። ያው በፊት እሱ ብቸኛ ስለነበረ ለዛ ነው። እኔ ግን ከመጣሁ በኋላ ሁለት ስንሆን ይከብዳል በሚል
እዛ ደግሞ የለመድሽው ነገር አለ።
ያ ነገር ስላለ ለዛ ነው ቋሚ ሰራተኛ ያረግናት። ያው ከማን እንዳረገዘች እኔም ማጨናነቅ ስላልፈለኩኝ ለዛ ነው ያልጠየቅኳት። በጊዜ ሂደት ግን እንጠይቃታለን።
ትንሽ ግን አንዳንዴ አይደብርሽም? ሰው ነሽና ስሜታዊ ትሆኛለሽ እና እንግዲህ አንቺ እንደመጣሽ እሷ ወዲያው እንትን ከሆነች፣ ወዲያው ሰራተኛ ከሆነች ይሄ ነገር እንትን አይልሽም?
ያው ታማኝነት የሚባል ነገር አለ። ያው ባለቤቴንም ስለማምነው ብዬ ነው እንጂ እሱ እንደ ሰውኛ ከሆነ ልክ ነው ሊደብር ይችላል። ግን ያው almost እሱም ቀድሞ ከዚህ በፊት ስለሚያውቃት ለዛም በሚል ነው።
ማለት እናንተ ጋር ቋሚ ሰራተኛ ከሆነች በኋላ ነው እርግዝናው የተፈጠረው እና ቋሚ ሰራተኛ ማለት almost ያው መኖሪያ ቤት ተሰጥቷት ታድራለች ነው። መኖሪያ ቤት ባይሰጣትም ሳሎን ላይ ፍራሽ አንጥፋ ትተኛለች ነው ክፍል እንኳን ባይኖር እና እሱ ነገር እንደው ጥያቄ አልሆነብሽም?
ምንም ጥያቄ አልሆነብኝም። ያው ከውጪ ነው ብዬ ነው እኔ የምገምተው። ምክንያቱም በፊትም ተመላላሽ እያለችም ውጪ ስለምትሰራ እና ጓደኛ እንዳላትም ስለምናውቅ ያ ወደ ሌላ ነው እንጂ እንድጠረጥር እዚሁ ቤት ውስጥ ምንም የፈጠረብኝ ነገር የለም።
ሶል ምን ትላለህ ለዚህ ነገር?
ያው ማለትም ምንም ነገር ስላልሆነ አንደኛ የሰው ልጆች ስንሆን የምንረዳቸው ነገሮች አሉ። እሷ ሌላ ስራ የምትሰራው ስራ ስላልነበረ ተመላላሽ ስራ ነበር የምትሰራው። እኔም ደግሞ ብዙ ይሄን ያህል እየመጣች የምትሰራ ነገር አይደለም። ብዙ የሚከብድ ወንደላጤ እስከሆንኩ ድረስ ያው ስራ ይሄን ያህል የሚያስለፋ ነገር ብዙ የሚሰራ ስራ ስለሌለ ትመጣለች፣ ትሰራለች፣ ትመለሳለች። የሚከብድም ነገር አልነበረም። ማለትም ትንሽ ገፋ ካለ በኋላ ሌላ ሰራተኛ እንፈልጋለን በሚልበት ሰዓት ነው እሷ ቀደም ብላ የመጣችው።
እንደው ጥለሽው ስትሄጂ አትጠረጥሪም? እንደው በጣም ይቅርታ አድርጉልኝና ጥያቄ አግባብነት ላይኖረው ይችላል። ግን አንቺ ለንደን በምትኖሪበት ሰዓት ተመላላሽ ሰራተኛ ስትመጣ አይደብርሽም? እንደዚህ አይነት ነገርስ የለም?
ልክ ነው ሊደብር ይችላል እንደ ሰውኛ። ምክንያቱም ያው ወንድ ጥሎ መሄድ ትንሽ ሊከብድ ይችላል። ግን ምንም ጥርጣሬ አልገባኝም ነበር፣ ያው አምኖ ነበረ። ስለዚህ almost እዚህም ስመጣ ምንም የተፈጠረ ነገር ስለሌለ እንደነበረው ስለቆየ ገንዘብም እየላኩ ምን እያልኩም ቤቱን አሰርቶ ምን ብሎ አስተካክሎ ስለጠበቀኝ ምንም ጥርጣሬ አልነበረኝም።
ስለዚህ እዛ ሆነሽ ምናምን አይደብርሽም?
ምንም አይደብረኝም ነበር። አዎ።
እሱስ እንትን ይልሻል? እንግዲህ ምዕራብ ነው የሚባለው። ወደ ምዕራቦች ደግሞ የሚታወቁበት ነገር አለ። እዛ ያለው ነገር ውካታው፣ ግርግሩ፣ ዝሙቱ አብዛኛው እዚህ ኢትዮጵያ የምንመለከታቸው ነገሮች ከዛ ከምዕራቡ ዓለም የሚመጡ ናቸው እና ወደዛ እሳት ወደሆነ ቦታ እንደመሄድሽ መጠን አይደብረውም? ወይ ደግሞ የመጋጨት ስሜት አይኖረውም?
ምንም የመጋጨት ስሜት አልፈጠረብንም። እንደውም እዛ በመሄዴ ጥሩ ሆኗል። ኑሯችን እንዲቀየርና ኑሯችን እንዲያምር ስላደረገው ያው እዛም የሄድኩት ለመዝናናት አይደለም ለመስራት ለመለወጥ ስለነበረ ያው ሰርተን ተለውጠን እየኖርን ስለሆነ ምንም የደበረው ነገር ያለ አይመስለኝም።
ስለዚህ እንግዲህ ባለቤት ርብቃ በጣም ጥሩ አመለካከት ያላት ይመስላል። አንተ እንደዚህ እምነት እንዲኖራት ያደረግከው አንተ ነህ ወይስ እሷ በራሷ ጥሩ አመለካከት ስላላት ነው?
ራሷ ነች፣ የራሷ አመለካከት ነው። ራሷ እዛ ቤተሰብ ጋር ስላሉ ቤተሰብም ስላሉ እዛ ከቤተሰብ ጋር ብዙ ጊዜም ቆይታ ስለሚኖራትም እሷ ብዙ ጊዜ ከቤተሰብ ጋር ነው ስራም እየሰራች እዛ ስለምትኖር እኔንም ደግሞ በዛ scale ነበር ስታስበኝ የነበረው። ማለትም እኔም ቤተሰብ ጋር ቤተሰቦቼም እዚህ ስላሉ እሷም እዛ ቤተሰብ ጋር ስለምትኖር እሷ እንደምትንቀሳቀሰው በዛው ልክ ነው እንደ ራሷ አድርጋ ነበር ስታምነኝ የነበረው።
ወደ መሰረት ልምጣና መሰረት እንደው መልስ ብትሰጪን ማለት ልጁ እንግዲህ ከውጭ ተመላላሽ ነው የተጸነሰው።
አዎ ከውጭ ነው፣ ግን አይ ማለት አልፈልግም። ጋሽም ለማለት ይከብደኛል። በቃ ደብቄው ነበር፣ መናገርም አልፈልግም ነበረ።
ማለት እስቲ ድምፅሽን ከፍ አድርገሽ ግልጽ ብታደርጊልን፣ እያወሳሰብሽን ነው።
አዎ ማለት አልፈልግም ነበር፣ ግድ የግድ ደግሞ ንገሪ ካልክና ካጨናነቀ ቅድም እንዳልኩህ ደብቄያለሁ እስካሁን ድረስ መናገርም አልፈልግም ነበር። ከጋሼ ማለት አልፈልግም። ከሶል ነው ያረገዝኩት፣ ልጁ የሶል ነው።
ማለት ከሶል ጋር ግንኙነት አለሽ?
አዎ እሱ ይሄንን እሱም ያውቃል።
እሷ ከመጣች 8 ወሯ ነው። አንቺ 4 ወር እርጉዝ ነሽ። ማለት እሷ ከመጣች በኋላ ነው እንደዚህ አይነት ነገር የተፈጠረው፣ ግንኙነት የተፈጠረው?
አዎ ከዛ በፊትም ነበር፣ ግን እርግዝናው ከዛ ወዲህ ነው የተፈጠረው።
እሱ አንቺ ይሄ ምንም አይደለም። ምን ለማለት ፈልገሽ ነው? ይሄን አጋጣሚ ተጠቅመሽ ማለትም ተመላላሽ እንደነበረች እሷም ታውቃለች፣ ስናወራም ስለነበረ እንሱም ደግሞ እስኪቆይ እንደተነረገ አንቺ እንደም እስከምትሄጂበት ድረስ እሷ ስትመጣ ነበረ። ግን እሷ በአጋጣሚ ስለመጣች ይሄን አጋጣሚ ተጠቅመሽ ጽንሱ ለኔ ነው ብለህ ለማጣላት ምናምን ከሆነ በጣም ከባድ ስህተት ነው። ይሄ በእርግጠኝነት ስህተት ስለሆነ ትክክለኛ ለማለት የፈለግሽውን ነገር ተናገሪ።
እኔ ፊልም እየሆነብኝ ነው፣ እባክሽን ግልጽ ብታደርጊልኝ።
አዎ ግልጽ እኮ ነው፣ አማርኛ ነው ያወራሁት። ማለት ልጁ የእሱ ነው፣ የሶል ነው። ይሄን እሱም ያውቃል፣ ታውቃለህ አንተ።
እየሰማሁ ያለሁት ነገር እውነት ነው።
ይሄ ምንም አይነት እውነት አይደለም። ይሄ ታስቦ የታቀደ ሴራ ነው። ምክንያቱም ጓደኛ እንዳላትና ተመላላሽ በሆነችበት ሰዓት ጓደኛ አለኝ ብላ ስትሄድ እንደነበረ አውቃለሁ። ግን አንቺ የመምጣትሽን advantage ተጠቅማ ነው ይሄን ነገር የዚህ ውሳኔ የወሰነችው። ማለትም አንደኛ እኔና አንቺ ለማጣላት የተሰራ ሴራ ነው እንጂ ይሄ ከኔ ከእሷ ጋር የሚያገናኝ ነገር የለም።
ሳይኖር እሷ እንዲህ ልትል አትችልም። እውነታውን ንገረኝ። ተመላላሽም እንደነበረች አውቃለሁ። እኔም ከመጣሁ በኋላ ቀጥታ እንደገባች አውቃለሁ።
የ4 ወር ነፍሰ ጡር ከሆነች እንግዲህ አንቺ ከመጣሽ በኋላ እሷ already ጠቅልላለች። ጠቅልላ መኖር ከጀመረች so ይሄ ነገር አሁን ቅርብ ጊዜ ነው ማለት ነው የተፈጠረው።
Anyway ይሄን አጋጣሚ መጠቀም ስለፈለገች ነው እንጂ ተመላላሽ ምናምን ነበረ። በምትመላለስበት ሰዓት ነው ልብሶቹን አጋጣሚ የማንጣት advantage መጠቀም የፈለገችው። ምክንያቱም እኔና እሷን የማጣላት advantage ለመጠቀም ስለፈለገች ነው። ተመላላሽ ነች። እኔ ከእሷ ጋር ምንም አይነት ነገር የለኝም።
ትንሽ ማስተባበል አያስፈልግም። ምክንያቱም እኔ ከመጣሁ በኋላ ከሆነ ይሄ ነገር የተፈጠረው ልጅቷ ዝም ብላ ልትቀባጥር አትችልም። ያረከው ነገር ካለ እውነታውን ንገረኝ። ምንም የሚያስዋሽ ነገር የለውም። የሚለይለት ነገር ካለ ይለይለታል።
ከኔ ጋር ምንም የሚያገናኘው ነገር የለም። ተመላላሽ ሰራተኛ ስለነበረች ነው ይሄን አጋጣሚ ተጠቅማ
ምክንያት አትቀባጥርማ። እሷ ካለ ምክንያት ምንም የምትለው ነገር የለም። ከእሱ ነው ያረገዝኩት እያለች ነው። ስለዚህ አንተ እኔ ውጭ እያለሁ cheat እያረክ ነበር ማለት ነው ከሰራተኛ።
ይሄን ምክንያት ተጠቅማ መናገር ስለፈለገች ይህችን ቀን ስትፈልጋት ስለነበረ እኔና አንቺ ለማጣላት ያቀደበት እቅድ ምናምን ከሆነ ነው እንጂ ከኔ ጋር ምንም የሚያገናኝ ነገር ስላልሆነ ነው። ወይ አንቺ የማታውቂያቸው ጓደኞች ወይ ለእሷ የሆነ ነገር ተከፍሏት ይሄን ሀሳብ እንደዚህ ነው ብሎ ከሱ ጋር ስለማጣላት
እኔ ማንም አልከፈለኝም። እኔ ማንም አልከፈለኝም። ይሄን እውነቱን እያወቅህ አትዋሽ። እንዴ ሶል ምን ነካ? አሁን ባለቤት ስላለች ነው እንደዚህ ለምን ትዋሻለህ?
አይ በእርግጠኝነት የታቀደና የታሰበ ሴራ ምናምን ስለሆነ ከኔ ጋር የሚያገናኘው ነገር እኔ ስለራሴ ስለማቅ ነው። ያሌለሽን ጠባይ አንቺ ከኔ ያመጣሽው ከዚህ በፊት እንዴ ምን ለማለት ተፈልጎ ነው? ምን ለማለት አስበሽ ነው እንዴ? ጎንበስ ብለህ ቀና ማለት እኮ ማውራት የማትችል ሰው እኮ ናት እንዴ። ዛሬ እሷ መምጣቱን advantage አድርገህ ጠቅመኝ ነገር ለመናገር ለማስፈ
ረብቃ ላስቸግርሽ፣ አንዴ ትውጭልናለሽ። ከሁለቱ ጋር ላውራ። ሶስታችን ያለ ነው። ረብቃ ወጥታለች። አሁን ምንድን ነው የተፈጠረው? አሁን ረብቃ እየሰማች አይደለም። ከኔ ጋር በግልጽ እናውራ። ሰለሞን፣ አንተም ቢሆን ሁለታችሁ ረብቃ ከመምጣቷ በፊት የጀመራችሁ ግንኙነት አለ? ስለ እርግዝናው ብቻ አይደለም የምናወራው፣ ስለ 4 ወር ሁለታችሁ እሷ ተመላላሽ በነበረችበት ሰዓት ግንኙነት አላችሁ? ይሄን ነገር ግልጽ እንድታደርጉልኝ እፈልጋለሁ።
ይሄ ምንም አይነት ግንኙነት ያለን ነገር የለም። እኔም ቀን ስራዬን ነው የምሰራ ሙለው ቀን ስራ ወጥቼ ነው ማታ ነው የምመጣው። Minimum ቁልፍ ሲሰጥ ቁልፍ አስቀምጬላት ስለሚሄድ ቁልፍ በእጇ ስለሆነ ሌላ ምንም አውቀው ነገር የለም። አንደኛ ተመላላሽ ሰራተኛ ስለነበረች ታማኝም ስለነበረች ታማኝ ስለነበረች ቁልፉን አስቀምጥላታለሁ። የምትሰራውን ስራ ትሰራለች፣ ደውላታለሁ፣ ሰርታ ወደ ቤቷ የምትሄድበት ነገር ነው እንጂ ይሄናል ነገ እንደዚህ ነው እንደዚህ ነው የሚለው ነገር አላውቅም። እስከዚህ ነገር መድረሱ ነገር ይሄን ያልታሰበበት የታቀደበት እንደሆነ ምንም አውቀው ነገር የለም። ግን ሆን ተብሎ የተሰራ ነገር ነው። ምክንያቱም አቀዳበት አስባበት ነው ይሄ ነገር እሷ እስክትመጣ ድረስ ነበር ስጠብቅ የነበረው። ያው እኔም የዋህ ስለሆንኩ ነው ይሄን ያህል እስካሁን ስለጠበቅኳት ምናምን ሊሆን ይችላል። በእሷ አጋጣሚ ጠቅመኝ ነገር ለመናገር የፈለገችው
ምንድን ነው?
አይ የሚያወራው ነገር ከእውነት የራቀ ነው። ማለት የኔ አይደለም ብሎ መካዱ ተገቢ አይደለም። ልጁ እሱ ነው እንዴ አንተ ትረሳለህ እንዴ?
ከዚህ በፊት ራሱ ሁል ጊዜ እየመጣ ከሚስትክ እንደምበልጥ በሁሉም ነገር ሁሉም ነገር ስትነግረኝ አልነበር እንዴ? በቃ እሷን ማግባት እንደሌለብህ ሁላ ስትነግረኝ አልነበር? ዛሬ ምን ተገኘ? ባለቤት ግን ሞታለች እኮ፣ የለችም፣ ውጭ ናት ያለችው።
የታቀደውና ታስቦ የተደረገ ነገር ነው።
ታስበው ምንም የታቀደና የታሰበ ነገር አይደለም። ትክክለኛውን ነገር ነው የተናገርኩት።
ይህ ነገር ልትናገሪ የነገረች ሰው ወይም ደግሞ ይሄ እንደዚህ እንደዚህ አድርጊያቸው እሷ ስለምትመጣ አጣይ ተብሎ የተነገረ ስለሆነ ከኔ ጋር ምንም ያገናኘው ነገር የለም። ሰራተኛ እንደሆነች አዎ አምናለሁ። ተመላላሽ ሰራተኛ እንደሆነች አምናለሁ። ጎረቤቶችም የሚያውቁ ስለሆነ ማለት ነው። እሷ ግን ይህን አጋጣሚ ተጠቅማ የፈለገችው በእርግጠኝነት እሷ ስለምትመጣ በምትመጣበት አጋጣሚ እንደዚህ ብለሽ ንገሪያቸው፣ እንደዚህ ብለሽ እነሱ የሰሩትን ቤት ይፍረስ፣ የነሱ ቤታቸው ይፍረስ፣ የኛ አብረን መኖራችን ህይወት የማይፈልጉ ሰዎች ገና ለገና ይህን ቤት ሰርተውታል፣ ከዚህ የሰሩበት ቤት ውስጥ ደግሞ መኖር አይችሉም ተብሎ የታቀደ ሴራ ነው እንጂ እኔ ከእሷ ጋር ምንም ነገር እንትን የለኝ ነገር የለም። ምንም ይቻላል፣ ምንም የሚከብድ ነገር አንድ ምርመራ ማድረግ እንችላለን።
ቆይ እሺ፣ ልጁ የ4 ወር ነው፣ እሱን አምናል። ስለዚህ አሁን እኮ አንተ ላይ አንተም በትክክል በግልጽ ነገሩን እኔ ማንም ሁለታችሁም ላይ ልፈርድ አይደለም የመጣሁት፣ ምንም አውቀው ነገር የለም። ተጨባጭ ማስረጃ ሳልይዝ አንተንም አንተ ላይም ጣቴን መቀሰር አልፈልግም፣ አንቺም ላይ መቀሰር አልፈልግም። ግን ከመጣች በኋላ እሷ ቋሚ ሆናለች። ከዛ በኋላ ነው ጽንሱ የተፈጠረውና ለዚህ ነገር እኛም መልስ እንፈልጋለን። ሰው ነን። ሰው እንደመሆናችን መጠን እንጠረጥራለን። ባለቤት ብቻ ሳይሆን እኛም ከመጠርጠር ወደኋላ አንልም። ያው ግን ጠረጠርን ማለት ጣት ቀሰርን አይደለም። ግን ለእኛ ልታስረዳን ይገባል። እዚህ ጋር ንጹህ የሆንክበትን መንገድ ልታሳየን ይገባል።
አዎ ለተመልካችማ ለሚሰማውና ለሚሰማው በእርግጥ ልክ ነው ያስብላልም። ሰራተኛ እያለ ማንም የለም ነው የሚባለው። ምክንያቱም እሷ ባለቤት ያለች፣ እሷ ሰራተኛ ነች። ከሶስቱ ውጭ ሌላ ያለ ከየትም መታ የምታረግዝበት የለም፣ የምታረግዝበት ነገር የለም ይችላል። ሰው በብዙ አይነት አቅጣጫ ላይ ተረጎመው ይችላል። ማለትም ግቢ ነው፣ ሌላ ሰዎች አሉ፣ ነዋሪ ሰዎች ሌሎችም አሉ፣ ጥበቃም አለ። በእርግጥ ይሄ ነው እንደዚህ ነው ብሎ ከማለት ማንኛውም ሰው የሚወስነው ነገር ነው። ግን እኔ ስለ ራሴ የማውቀው ነገር የምወስነው ነገር ከኔ ጋር ምንም ነገር እንዳሌለ ነው። እሷ ምክንያትና የራሷ ስትራቴጂ ስለነበረ በእኔ ላይ መደምደም የፈለገችበት ምክንያት ሊኖር ይችላል። ግን አንደኛ ብዙ ሰው አለ ግቢ ላይ ተከራይቶ የሚኖሩ ሰዎች ሌሎችም አሉ።
ማለት ተከራይቶ የእናንተ ቤት አይደል?
አዎ የኛ ቤት ነው። ተከራይቶ የሚኖሩ አሉ። እኔ አከራይቻቸው የሚኖሯቸው ሰዎች አሉ። እኔ አከራይቼ የሚኖሯቸው ሰዎች አሉ። ራሱን የቻለም ደግሞ ውጭ ላይ ጥበቃ ምናምን አለ እና ከሌላ ከማይፈጠር ምንም አውቀው ነገር የለ። ግን ከኔ ጋር ምንም ያገናኘው ነገር እንዳሌለ ነው። ግን ይህን ሀሳብ ደግሞ ታስቦ ታቅዶበት የተደረገ ነገር ነው። ከእሷ ጋር ለማጣላት የተደረገ ነገር ነው። ወይም ደግሞ እኔና እሷን አጣልታ እኔና እሱን እንደዚህ በዚህ ምክንያት አድርጌ ከእሱ ጋር መኖር ይችላል የሚለውን ሀሳብ ስለያዘች ነው እንጂ ከኔ ጋር ምንም አይነት የሚያገናኘው ነገር የለም።
ምንድን ነው?
እሱ ዝም ብሎ ነው የሚያወራው። ምን ሆነክ ነው አንተ ዛሬ ምን ነካህ? ምን ሆነክ ነው? ትክዳለህ እንዴ? ነው ወይንስ ደግሞ ባለቤት ስላለች ፈራካት? ምን ስትለኝ ነበር እሷ ሳትኖር እኔ ይመስለኛል ባለቤቱ ስላለች ፈርቶ ነው እንጂ።
ማለት እንደ ማስረጃ የምታቀርቢው ነገር አለ?
እንደ ማስረጃ ምን እሱ ነው ማስረጃው ራሱ። እሱን አቀረብኩልህ እኮ አላ ይኸው ከጎን ጠይቀው።
ማለት የድምጽ ቅጂ ወይም ፎቶ ሊኖርሽ ይችላል?
አይ በጭራሽ የለኝም።
ማለት አንድ ሰው ካለምንም ምክንያት መረጃ ሳይኖረው ይሄ እንደዚህ ነው ምናምን ሲል የሚለው ነገር አይመስለኝም። ምክንያቱም አሳማኝ ነገር ሳይኖራት ከሱ የሱ ነው ልጅ ነች ስላለች ብቻ ልጁ ያንተ ነው ብቻ ስላለች የምቀበለው ነገር አይደለም። ምክንያቱም ከኔ ጋር እቤት ስለኖረች ብቻ ነው ከብዙ ሰው ጋር ነው የምትገናኘው። ግቢ ላይ የሚኖሩ ሰዎች አሉ፣ ጥበቃ አለ፣ ተከራይቶ ግቢ ላይ የሚኖሩ ሰዎች አሉ። በዚህ አጋጣሚ ደግሞ ሌላ ክስተትም ቢፈጠርም በእኔ ለማሳበብ ከተፈለገ ይሄ የማይሆን ነገር ነው። ምክንያቱም ከባለቤት ጋር ለማጣላት የተሰራ ሴራ ነው። በእርግጠኝነት ሌላ ሰው ማዟት ሊሆን ይችላል። ማን ያዘሽ አንቺ? ማን የላከሽ? የተላክሽበት ምክንያት ምንድን ነው? እሷ የመምጣት አይደለም ከማጋ አይደለም። በእርግጠኝነት ሌላ ቦታ የምትውይበትም advantage ኦች ይኖራሉ። ማለትም ተመላላሽ ሰራተኛ ስለነበርሽ ከምትውያቸው ሰዎች ጋር ምን ያሰብሽው ምን ያቀርሽው ነገር አለ? ከእሷ ጋር እንዳኖር ያሰብሽው ነገር ምንድን ነው? አይደለም ቁም ነገር ነው ያልኩ ያለሁት። እኔ ትልቅ ሰው ነኝ፣ መሰንዘርም አልፈልግም። አንቺ አሁን የልጅ እናት ልትሆኚ ነው፣ ጽንስ ይዘሻል። አንቺ ላይ በሰነዘር በመታው ሌላ ነገር ወደ ሌላ ነገር ውስጥ መግባት ሊሆን ስለሚችልብኝ ምንም ነገር ማትዩ ነገር ለነሱ እንደዚህ እንደዚህ ብለሽ ለእሷ ማሳማኝ ነገር ያለብሽን ተናገሪ። እኔ ምንም አውቀው ነገር የለም፣ ስለኔ ታውቂያለሽ። የዋ በሆንኩበት አጋጣሚ ተጠቅመሽ ሌላ ነገር ለመናገር ከሆነ ይስተት ነው፣ ምንም የማይሆንሽ ነገር ነው።
እኔ ምንም መልስ የለኝም ለዚህ። በቃ እሱ ካደ ማለት ነው። እንደዛ እያልክ እንዳልነበረ አሁን ትክዳለህ እንዴ? ስለዚህ እኔ አሁን ምንም ማለት አልፈልግም። ልጁ እሱ እንደሆነ ብቻ ነው።
እስከ ዛሬ ለምን ደበቅሽው ይሄን ነገር? ማለት ለምን ዛሬ ይፋ ለማውጣት ወሰንሽ?
እኔ መናገር እንዳልኩ ቅድም መናገር አልፈለኩም ነበረ።
በጭራሽ መናገር አልፈለኩም ነበር። ግን ደግሞ አንተ ስታስገድደኝ ከማን ነው ልጁ የማን ነው ስትል ቅድም ስለነበረ እንደዚህ በዚህ አጋጣሚ በቃ እስከመቼ ደብቄ የሚለው ነገር ስላለ ተናገርኩ ማለት ነው እንጂ በጭራሽ መናገር አልፈለኩም ነበር።
ስለዚህ ሚስትን እናስገባት።
ይህ ክስተት የተከሰተበት መች ነበረ? በምን አጋጣሚ ነበር የተከሰተው? ይህን ምክንያት አድርጎ ለመናገር ሳይሆን መች ነበረ ቀኑ፣ መች ነበር የተከሰተው? በምን አጋጣሚ ነበር የተከሰተው?
ቀኑ ባለቤቴ ስራ ሄዳለች፣ ወደ ማለት ቤተሰብ ልጠይቅ ብላ ሄዳለች። ስራ ሳይሆን ቤተሰብ ልጠይቅ ብላ ሄዳለች፣ ቤተሰብ ዘመድ ጋር ማለት ነው። ስለዚህ ያችን ቀን አትረሳውም ያን ቀን ማለት ነው።
ቤተሰቦቿ ውጪ እንደሆኑ ታውቂ ነበረ። ቤተሰብ እዚህ እንደሌላት አንቺም ታውቂ ነበረ።
ዘመድ እሱን አንተ ታውቀዋለህ።
መች ነበረ? አረ ምንም አውቀው ነገር የለም። ከኔ ጋር የሚያገናኘው ነገር የለም። እቺ ምክንያት
ጽንሱ የተፈጠረበትን ቀን ነው የምትለው?
ጽንሱ የተፈጠረበትን ምንም አይነት የማውቀው ነገር የለም። ግን ለመናገር የፈለገችውም ነገር አላውቅም። ብቻ የራሷ ስትራቴጂ
ቀኑን ለማስታወስ ሞክሪ። ጽንሱ የተፈጠረበት ቀን መች ነው?
እንዴ እኔ እኮ ማስታወስ አይጠበቅብኝም። ራሱ ያውቃል እኮ፣ ራሱ ስለሚያውቅ ማስታወስ አይጠበቅብኝም።
ማስታወስ አይጠበቅብኝም ለምትለው ቃል ለመጠቀም የፈለገችው ምክንያቱም የምትዋሸው ነገሮች ካለ ከጀርባ የሆነ ምክንያት ነገር ስላለው ነው። ይሄ እውነተኛ የኔ ነገር ቢሆን ቀኑን ሰዓቷን የምታውቅበት ምክንያት ነበረ። ማለትም አንድ ሰው አንድ ሴት ልጅ ሲጠንስስ ምክንያት ቀኗን የምትረሳበት ነገር አለ። ግን እሱ ያውቃል ብለህ የምትሰበስብበት ምክንያት ደግሞ ከጀርባ የሆነ ነገር እንዳለ ነው። ይሄ ከጀርባሽ የሆነ ነገር አለ።
ምንም የለም። 4 ወር መሆኑ በቂ ነው ማለት ብቻ በቂ ነው። ከዚህ በላይ ማስረጃ ምንም አልፈልግም።
አንቺ ዝም በይ። ካሜራ ፊት ለፊት ስለሆንሽ እንደዚህ መናገር አይጠበቅብሽም።
መናገርም አልፈልግም።
አሁን ካሜራ ስላለ ነው። በእርግጠኝነት የምትናገሪውን ተናገሪ። እኔን ለማስወቀስ አለም እኔን ለማጣላት ከባለቤት ጋር የምታስቢው ነገር ጥሩ ነገር አይደለም። እውነቱን ተናገሪና ያለው ነገር እንደዚህ ነው ቢያት ከእሷ ጋር ማልጣላበትን case ፍጠሪልኝ። እሷ የማይሆን ነገር የተናገረች ነው። ስለዚህ እውነተኛው ነገር እንደዚህ ነው የተፈጠረው። ከእሱ ጋር ምንም የሚያገናኘው ነገር የለም። እኔ እናንተን ለማጣላት ያሰብኩትና ሴራ ነው እንጂ ከኔ ጋር ከእናንተ ከአንተ ጋርና ከኔ ምንም አይነት ግንኙነት እንዳሌለ የሚለው ነገር ተናገሪና ከባለቤት ጋር አስታርቂ።
እኔ ተናገርኩ፣ ጨረስኩ። ልጁ አንተ ነው።
ምንም የጨረስሽው ነገር የለም።
4 ወር ሆነኝ።
ምንም የጨረስሽው ነገር ምንም የጨረስሽው ነገር የለም።
አንተ ነፍሰ ጡር እኮ ነህ።
ዞር በል፣ ዞር በል፣ ዞር በል፣ ለቀኝ። ምንም ነገር ለቀኝ። ምንም የምቀመጠው ነገር ዞር በል፣ ዞር በል።
እንግዲህ ከ10 ደቂቃ እረፍት በኋላ ተመልሰናል። ቤተሰቦች ማለት ያው ሰለሞን ስሜታዊ ሆኖ እንግዲህ መሰረትን ሲያንቃት ነበር። ያው መሰረት ትንሽ ለማረጋጋት ሞክራለች፣ ርብቃም መታለች። እንግዲህ ትንሽ የተወሳሰበ ሁኔታ ላይ ነው ያለ ነው። ይኸውልህ ሰለሞን፣ እኛ እዚህ የመጣ ነው የቤተሰብ ፕሮግራም ለመስራት አይደለም። በቃ ያው ባለቤት ተጠራጥራ ነው እኛ እዚህ የመጣ ነው።
ምን ለማለት ነው እንዴ? እስካሁን የቆየንበት እስካሁን ስናወራ የነበረበት እንዲጠራጠር ለማስፈለገ እኔና አንቺ ተግባብተን እስካሁን ስናወራ የነበረበት ነገር ላይ ምንም የምጠራጠር አይገባም። ምክንያቱም እሷ ልጠይቂያት ትችያለሽ። እሷ ደግሞ ስታቀርብ የነበረው መልስ ደግሞ ሌላ ነገር ሌላ ተቃራኒ ነው። እሷ ያለችው ነገር አምነሽ ምናምን ከሆነ በጣም ስህተት ነው። ምክንያቱም ስናወራ የነበረውን ነገር እንግባባ፣ መጀመሪያ እንግባባ።
እየጠየቀ ያለው እሱ ነው። ለሚጠይቅ ጥያቄ መልስ መልስ። ልጅቷ ዝም ብላ በወሬ እንደዚህ ሆኗል እንዲህ ሆኗል እንዲህ ተፈጥሯል ብላ ላትል ትችላለች። ያደረግከውን ነገር አንተ ራስህ የምታውቀው ነገር ነው።
ምክንያትና ሰበብ ታቅዶበት የተደረገ ነገር ነው እንጂ ከእኔ ጋር ምንም የሚያገናኘው ነገር አይደለም።
እውነተኛ አድርገህ ከሆነ ደግሞ መከራከር አያስፈልግም። አምነህበት መቀበል ነው ያለብህ።
ምንም አምኜ የምቀበለው ነገር አይደለም። አንቺ ይሄን ነገር ራሱ ለማለት የፈለግሽው ነገር ከኔ ጋር ይሄ ምን እኔ ምን አልብጠረጥሪ ነው እኔ ምን አልታስቢ ነበረ ስናወራ የነበረው ነገር ይሄ ነው ስናስባቸው የነበረው ነገር ነገሮች ናቸው።
በነገራችን ላይ አንድ የተገጣጠመ ነገር አለ። እሷ እኔ ጋር ከ3 ቀን በፊት ስመጣ መኪና ውስጥ ይኸውልህ የኔ ወንድም ሰራተኛችን አርግዛለች፣ ያረገዘችው ጽንስ ደግሞ የ4 ወር ነው። ስለዚህ ያው ካንተ ይሆናል ልትል የቻለችበት ምክንያት የ4 ወር መሆኑ ነው። በእርግጥ እኮ ሰራተኛ ናት። ቅዳሜ እሑድ እረፍት ብላ እኮ ውጭ ልትወጣ ትችላለች። በዛማ ሊፈጠር ይችላል።
እሷ የጠረጠረችበትን ለአንተ ለመናገር ፈለገች እንጂ ከኔ ጋር ምን የሚለው ነገር የለም። እሷ እንዴ አንቺ እና ልጠረጥርኝ አይገባም ነበረ።
ይኸውልህ እኔ እዚህ የጠራችው ይሄን ነገር እንድናወጣጣና fix እንድናደርግ ነበር። የምርም ስመጣ እዚው ያልጠበቅኩት ነገር ነው።
እሷም ደግሞ ይሄን አጋጣሚ ተጠቅማ ለመናገር ስለነበረች ነው።
No አይደለም። እኔ ልንገርህ፣ እሷ የጠረጠረችው ነገር እውነት ሆኖ እውነት
ልጅቷ ከአንተ
እውነት መሆኑን እሷ አጋጣሚ ስላገኘች ለመናገር ስለፈለገች ነው።
እንዲሆንልኝ አድምጠኝ እኮ እውነት እንዲሆን የገፋፋኝ ምንድን ነው?
በፊት የነገረች ነገር አለ ከእሷ ጋር?
እዚህ መጥቼ እሷ ተጠራጥሬያለሁ ብላ ገና ማወጣጣት ስጀምር እሷም እውነቱን ዘረገፈችው። ምንድን ነው እዚህ ነገር
ልጅቷ እየተናገረች ያለችው ከእሷ አርግዣለሁ ብላ ነው። እና አንተ ምንም መደባበቅ አያስፈልግም። እውነተኛ ከአንተ አርግዛ ከሆነ አንተ እኔ በመጣው ሰዓትም cheat እያረክ ነበር ከሰራተኛዋ ጋር ማለት ነው።
እኔ ከአንቺ
ስለዚህ አምነህ የምትቀበል ከሆነ አምነህ ትቀበልበታለህ።
ምንም አይነት አምኜ የምቀበለው ነገር የለም። ምንም አይነት አምኜ የምቀበለው ነገር ምክንያቱም አምኜ የማልቀበል ምክንያት የኔ ስላልሆነ፣ ምክንያቱም እዚህ ግቢ ሰራተኛ አለ፣ የቤት ተከራይቶ የሚኖሩ ሰዎች አሉ።
የእናንተ ጉዳይ ግን ያበቃል።
ከነሱ እኔ እዚህ ስላለው ብቻ አይደለም፣ Cheat ከሌላ ሰው ጋር ልታደርግ ትችላለች። ግን ይህን አጋጣሚ ጠቅማ ከአንቺ ጋር ለመጣላት ካልሆነ ምንም መሰከር እሷ ይሄን ነገር ምክንያት እሷ ይሄን ነገር ጠብቃ ይሄን ነገር
ምርመራ ማካሄድ የሚቻልበት ነገር ነው። አንተ የማታምንበት የኔ አይደለም ብለህ የምትዋሽ ከሆነ፣ እውነት ውስጥን የምትጠራጠረው ከሆነ ምርመራ አስመርምረን እንችላለን።
በምርመራ ነገር የለም መመርመር ይቻላል።
ምንም የሚያካክድ ነገር የለውም። ይሄ አምነህበት ልጁ ከሆነ አብራት ትዘልቃለህ። እኔ እናንተ ግን ጉዳያችን ያበቃል።
የምቀበለው ነገር አለም ልጄ እንዳልሆነ በምርመራ መድረስ እንችላለን። እዛ ቦታ ላይ ግን ያ ነገር ከመሆኑ በፊት አንቺ ይሄን ልታምኚ ይሄን ልጠረጥርኝ አይገባም ነበረ። ስናወራም የነበረ ይሄን ነበረ
ይመስለኛል። ባታስተባብል ጥሩ ይመስለኛል። እዛም ባለው ሰዓት አምኜ ነው ንብረት እንድናፈራ እየላኩኝ ምን እያልኩኝ እንትን ያለው ያን ሁላ ነገርም ይበቃል። የሚቋረጥ ከሆነ እናቋርጠዋለን። እሷን ግን አምነህ ልጁ እሷ በምርመራ አካሂደን ልጁ ያንተ ከሆነ ከእሷ ጋር ተቀብለህ የምትኖርበት ጉዳይ ነው።
መሰረት፣ ለመጨረሻ ጊዜ እንደማመጥ እባካችሁን። መሰረት፣ ለመጨረሻ ጊዜ ልጠይቅሽ፣ ለመጨረሻ ጊዜ ልጠይቅሽ። እሷም አለች፣ ሁሉም ጠርጥሮሻል። እዚህ ምናልባት እዚህ ቤት የመቆየትሽም ነገር የመጨረሻሽ ሊሆን ይችላል። ይህን እኔ ሳይሆን እንግዲህ የሁለቱ ሁኔታ እያየሽ ነው። ሁለቱ እንደዚህ ሆነው ደግሞ አንቺ የምትቀጥይበት ምክንያት የለም። ያረገሽው የ4 ወር ልጅ፣ አድምጭኝ አድምጭኝ። No, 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 no፣ እንደማመጣ።
ከቤት እንደወጣ ተፈልጎ ከሆነ አዎ።
No፣ ከቤት እንድትወጪ ተፈልገሽ አይደለም።
ግን እሷ ጥርጣሬዋም ልክ ነው። ልጁ የእሱ ነው፣ የእሱ ነው። በቃ።
እቺ ምክንያት አድርጋ ለመናገር ስለፈለገች ነው እንጂ ከቤት የምትወጣበት ነገር አይደለም። እሷ ካለች ነው። ባለጌ አይደለሁም።
በጣም ባለጌ ነህ።
እኔ ስለማከብርሽ ስለምወድሽ መጠበቅ እስካለብኝ ድረስ ጠብቄያለሁ። ከእሷ ጋር ምንም ነገር አይደለም። ግን እሷ ይሄ ነገር ስላለ
እንደማመጥ፣ እየተደማመጠ
ነው እንጂ አንቺ ግን ምትገርሚ ነሽ፣ በጣም ባለጌ ነሽ። ከአንቺ የማይጠበቅ ምናምን ለዚህ አልጠበቅኩሽም ነበር። እንደዚህ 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 ትያለሽ ብዬም አልጠበቅኩም ነበር። በጣም ባለጌ፣ አሳዳጊ የበደለሽ።
ስላሳደገች አታውራ። አንተ ነህ ባለጌ፣ ራስህ ባለጌ ነህ እንዴ፣ ራስህ ነህ ባለጌ። ስለ ቤተሰቦቼ አንተ ማውራት አትችልም።
አምነህበት መቀበል ነው ያለብህ። ውጤቱ በምርመራ የሚካሄድ ከሆነ
ስለ ቤተሰቦቼ ለዛው
ምንም እዚህ ጋር እንደዚህ መዋሸት እሷም እውነተኛ ልትሆን ትችላለች።
ውጤቱን ቢነገርም አንቺ ከአንቺ አይጠበቅም ነበረ።
ሲጀመር መጠበቅ ነበረብክ፣ እንደሚሆን መጠበቅ ነበረብክ።
በድብቅም እንዳትናገሪ ብላ ያረከው ነገር ይኖራል። እኔ almost ከመጣሁ 8 ወሬ ነው። እሷ 4 ወር ነፍሰ ጡር ነች። እዚህኛ ጋ ነው እያደረች ያለችው። ስለዚህ እኔ በወጣው ሰዓት የሆነ ነገር አድርገሃል። ይሄን ደግሞ በምርመራ ደግሞ እናረጋግጠዋለን።
የሚጠበቅብኝ ነገር አይደለም። ከአንቺ ጋር ማውራት የሚጠበቅብኝ ነገር አለ። ምክንያቱም በዲኤንኤ የምናረጋግጠው በምርመራ ነገር ስለሆነ ከአንቺ ጋር ዘግተናል። ያኔ ነው ማወቅ የምንችለው። ግን አንቺ በጣም ባለጌ ነሽ። ከአንቺ የማይጠበቅብሽ ነገር ነው። በጣም ባለጌ ነሽ። እኔ ከአንቺ ጋር
ራስህ ነህ ባለጌ። ስለ ምርመራ የምትለው ነገር ደግሞ አልመረመርም፣ መብቴ ነው አለመመርመር።
እሱ ምክንያት ሊኖርሽ
ምንም አልመረመርም። አንተ
ዝም ባለቤት እስከሆነ ድረስ ግዴታሽ ነው የምትመረመሪ። ተመርምረሽ ምርመራውን ማሳወቅ
ምን ለማለት ፈልገሽ ነው?
ጭቅጭቅ።
ምርመራ ለምትዩ ነገር አልመረመርም ለምትዩ ነገር የማትመረመሪበት ምንም አይነት ምክንያት የለውም። ከሱ ነው ያረገሽው። እኔ ደግሞ እውነታውን ማረጋገጥ እፈልጋለሁ። ምክንያቱም ከሱ ጋር ያለኝን ነገር ማቆም ስለምፈልግ almost ፍቺ ነው የምፈልገው እና ታረጋግጫለሽ። ተመርምራችሁ የአንቺ ከሆነ የመሆን እድል ይኖረዋል።
አንድ ነገር ርብቃ፣ አንድ ነገር ልብቃ። ይኸው መሰረት ዝም በይ። ራብቃ፣ ርብቃ፣ ርብቃ፣ ዝም በይ፣ ዝም በይ። ቤተሰቦችሽ እንዳለ ለንደን ናቸው። ለአንቺ DNA simple ነው። የዲኤንኤ ውጤት ለአንቺ simple ነው። ስለዚህ ከፈለግሽ እዚህ ሀገር ማስመርመር ትችያለሽ። በራስሽ እጅ ሁሉንም ነገር ማድረግ ትችያለሽ። ከፈለግሽ ውጭ ሀገር ማስመርመር ትችያለሽ። ከፈለግሽ ወደ ለንደን፣ ከፈለግሽም እዚሁ ሕክምና።
እሷ ስለፈለገች ነው እንዴ? እሷ ስለፈለገች አይደለም።
አይደለም። ይኸውልሽ
ከፈለግሽ እያልካት እኮ ነው እሷ። እኔን የማስመርመር
ከሆነ አብረሽ
ይኸውልሽ ከሱ አርግዣለሁ የምትይ ከሆነ በማስረጃ እኛም ማረጋገጥ አለብን።
እናረጋግጠዋለን። አንቺ ለምን አስፈራሽ? ከሱ ካላረገሽ መናገር ነው ያለብሽ። ከሱ አስመረምርሻለሁ።
አንቺ ራስሽ
ምክንያቱም መብቴ ነው። እኔ ምክንያቱም ባለቤቴ cheat አድርጎብኝ ነው እያለ
ለመናገር ለምን ፈለገ? ማትመረመሪበት ምክንያት ምንድን ነው? ከጀርባሽ የሆነ ነገር አለ፣ የደበቅሽው ነገር አለ። ከኔ ጋር ለማጣራት ምንም ነገር የለም።
እኔ ደግሞ የማስመርመር መብት አለኝ።
አንቺ ዝም በይ።
ምክንያቱም ባለቤቴ cheat አድርጓል።
አሁን ምንም ነገር አይደለም።
Almost ከተጋባን በኋላ ነው ያንቺ ነገር የተፈጠረው።
አንቺ በእኔ ልታዣ አትችይም።
በቃ በቃ በቃ፣ ዝም በሉ። ምንም ጭቅጭቅ አልፈልግም። በምትግባቡበት መንገድ ተግባቡና በቃ የዲኤንኤ ውጤት ይመረመራል። አለቀ። ምንም ሌላ
ያንን እውነታ ነው የምፈልገው። የዲኤንኤ ተመርምሮ ማብቃት ያለበት ነገር ካለ የኔና ያሱ ነገር ያበቃል።
ሁለታችሁ እንዳታወሩ።
እሷ አይመረመርም የምትለውን ነገር መብቴ ነው። ምክንያቱም almost ባለቤቴ ነው። ካገባሁት በኋላ ነው ይሄ ነገር ተፈጥሯል ብለሽ እያስጠረጠርሽኝ ያለው። የዲኤንኤ ውጤት ተመርምሮ የእሱ ልጅ ከሆነ የኔና የእሱ ግንኙነት አብቅቶ ያንቺ የመሆን እድሉ እንደፈለግሽ ማድረግ ትችያለሽ።
ነገሮች እንደተንጠለጠሉ ውስብስብ ደረጃ ላይ ደርሰዋል። እሷም እውነት አለኝ ነው የምትለው፣ እሱም እውነት አለኝ ነው የሚለው።
በመሀል እሷ ደግሞ ተበዳይ ነኝ እያለች ነው። እሷ የ4 ወር የጸነስኩት ልጅ የእሱ ነው እያለች ነው። ስለዚህ ለምንድን ነው የሚክደኝ ነው እያለች ያለችው የቤት ሰራተኛዋ። እሱ ደግሞ በፍጹም ከቤት ሰራተኛዋ ጋር ምንም ግንኙነት የለኝም፣ እኔ ንጹህ ነኝ ነው እያለ ያለው። ብዙ እውነት ሆኖ የሚመስሉ ነገሮች አሉ። ብዙ ነገሮች እንግዲህ አሉ። ያው እንደ ምስክር የሚመስሉ ነገሮች አሉ። ሚስት ደግሞ በዚህ መሀል እኔ ተበዳይ ነኝ ነው እያለች ያለችው። ስለዚህ የዚህን ነገር እስከ መጨረሻው እንሄድበታለን። የዚህን ነገር ጉዳይ በተለይ ደግሞ የዲኤንኤውን ነገር check ነው የምናደርገው። ስለዚህ አሁንም ቢሆን ማንም ላይ አንፈርድም። እናንተ ሀሳብ አስተያየቶቻችሁን comment ላይ አስቀምጡልን። እኛ በቀጥታ ወደ ምርመራው ነው የምንሄደው። ሚኪ ነኝ። ከምርመራው በኋላ እንመለሳለን።